እንገባለን ማለት ነው። ኤጅ የምትለው ላይ ከገባን በኋላ ይሄ ነው እንግዲህ። አሁን ይህንን ልጅ በዚህ ባለበት እስቲ አሮጌ እናድርገው። ወደ ዋናው ርዕሳችን መጥተናል። ይሄ ልጅ እንግዲህ ባለበት አሮጌ ሆኖ ምን እንደሚመስል አብረን የምንመለከተው ይሆናል። እስቲ አሮጌ ሆኖ ደግሞ እንየው። ኦ እንደምትመለከቱት ነው እንግዲህ ልጁን አሮጌ ሲሆን የዚህ አይነት ገጽታ ይኖረዋል ማለት ነው። በዚህ face ኡ የዚህ አይነት ገጽታ ይኖረዋል አሮጌ ሲሆን፣ አሁን ደግሞ old የምትለውን አንዴ ልንካት እስቲ። Cool old ን አይታችኋል። አሁን ደግሞ ጢም ሳይኖረው፣ ይሄ ነጩ ጢም ከታች የምታዩት ሳይኖረው አሮጌ ሆኖ ማለት ነው። የዚህ አይነት ምስል ይኖረዋል ማለት ነው። ጢም ሳይኖረው አያችሁ አይደለ? አሁን ደግሞ young እናድርገው እስቲ፣ ወጣት ከዚህ ሰውዬ አውጥተን ወደ ወጣት ስናደርገው ይኸው እንደምትመለከቱ ነው፣ ወጣት ሆኗል ማለት ነው። እንደ ደስ ደስ ያላችሁን ነገር ማድረግ ትችላላችሁ። ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? Thumbnail ኡ ላይ እንዳያችሁት እንዴት አድርገን young እድሜ ላይ ስንደርስ እንዲሁም old እድሜ ላይ ስንደርስ፣ ማለትም አሮጌ ስንሆንና ህፃን ስንሆን እንዲሁም ደግሞ ወጣት ስንሆን እንዴት አድርገን የወደፊት future plan ኣችንን የሚያሳይ application ነው ማለት ነው። ትወዱታላችሁ። እንደምታውቁት ታዋቂው የፎቶ ማቀናበሪያ PicsArt ነው። በ PicsArt ደግሞ ቀጣይ እሰራላችኋለሁ። ግን ይሄ አሁን የማሳያችሁ PicsArt ን ያስንቃል የተባለ የ online application ነው ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። አሁን ወደ ጉዳዩ እንሄዳለን ማለት ነው። Google Play Store ውስጥ እንገባለን። Google Play Store ውስጥ እንገባለን ማለት ነው። ለመጀመር Google Play Store በዚህ አይነት ከገባን በኋላ ምን ብለን እንጥፋለን? Face Apps ብለን እንጥፋለን ማለት ነው። እንደምትመለከቱት ለእኔ open በለው ነው የሚለኝ፣ ምክንያቱም ከዚህ በፊት download ስላረኩት ነው ማለት ነው። ይኸው እንደምትመለከቱት ነው እንግዲህ ለእኔ open አድርገው ነው የሚለኝ። ለእናንተ download ነው የሚመጣላችሁ። Spelling ኡ FACEAPP ብላችሁ Face Apps ብላችሁ download ካረጋችሁ በኋላ፣ እኔ አሁን download ስላረኩት ነው። Face Apps የምትለውን application download ልክ አርጋችሁ እንደጨረሳችሁ እንዴት አድርጋችሁ እንደምታቀናብሩበት በ application ኑ አሳያችኋለሁ ማለት ነው። በዚህ አይነት መንገድ ይከፍትልናል። ከነዚህ ውጭ አሁን ለምሳሌ ይሄን ፎቶ መረጥኩት እኔ። አሁን ይሄን loading አድርጎ ጨርሶልኛል ማለት ነው። አሁን ይሄ እንደምትመለከቱት ነው ማለት ነው። እንግዲህ አሁን ይሄን አንድ ባንድ አሳያችኋለሁ ማለት ነው። ይሄንን አሁን እንዴት አድርገን old ፎቶ እንደምናደርገው፣ እንዴት አድርገን young ፎቶ እንደምናደርገው አሳያችኋለሁ ማለት ነው ውዶቼ። አሁን በዚህ እንከፍተዋለን ማለት ነው። አሁን እንደምትመለከቱት ነው። ይሄን ፎቶ እንግዲህ ህፃን ልጅ አድርጌ እንዲሁም ትልቅ አድርጌ እንዴት እንደሚሰራ አሳያችኋለሁ ማለት ነው። አሁን ወደ ጉዳያችን እንሄዳለን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። እንዲሁም እንዲሁ የተለያዩ የፎቶ ማቀናበሮችን ይዤላችሁ ምጠው እንዲሁም የቲክቶክ reaction ቪዲዮዎችን ይዞ የሚቀርብ ቻናል ነው። አሁን ይሄን በዚህ አይነት መንገድ እንትን ካልን በኋላ አሁን ይሄ ያከበብኩበት ማለት ነው፣ ስሜል ስሜል ይሄ ያከበብኩበትን እሷን አንዴ እንነካታለን ማለት ነው። አንዴ ስነካለት classic ይለኛል። ይሄን ፎቶ classic አድርጎ ያሳየኛል ማለት ነው። እንደምታዩ processing the photo ይለኛል። አሁን process እያደረገ ነው። ልክ ቤት አይነት ነው classic። እንደምትመለከቱት እንግዲህ ፎቶ እም ያለ ነበር፣ ግን አሁን እንደምታዩት ነው ሳቅ ብሏል ማለት ነው። Classic ላይ ሳረገው አሁን ፎቶ ሳቅ ብሏል ማለት ነው። ከዚህ እንወጣና ደግሞ አሁን size የምትለው እንገባለን። እንደምትመለከቱት አሁን size የምትለውን አንዴ ነክቻታለሁ። አሁን ይሄ እንግዲህ ያከበብኩበት ማለት ነው። ምን ይላል? Big nose ይላል። ይሄ ደግሞ አፍንጫ፣ አሁን የልጁ አፍንጫ ትንሽ ከሆነ እንዴት አድርገን ትልቅ እንደምናደርገው እናያለን። አሁን big nose ብዬዋለሁ ማለት ነው። Processing እያደረገ ነው። አሁን አፍንጫውን ነው ትልቅ የሚያደርግልን ማለት ነው። ዝም ብላችሁ መመልከት ብቻ ነው የሚጠበቅባችሁ። Big nose ነው ያደረኩት። እንደምትመለከቱት አፍንጫው አሁን ከበፊቱ ትልቅ ሆኗል ማለት ነው። ልክ እንደዚህ ሰርታችሁ ካበቃችሁ፣ ይህ ፎቶ ከተመቻችሁ ይቺ save የምትለውን በመንካት save ስታደርጉት ወደ ጋላሪያችሁ save ይሆንላችኋል ማለት ነው። እንዲሁም አሁን ደግሞ ወደዚህ እንደዚህ ሳስጠጋው ብዙ አይነት አለ። እንደምትመለከቱት small nose ምናምን ይላል። ይሄ ደግሞ አፍንጫችሁ ትልቅ ከሆነ ይህን በምታረጉበት ሰዓት ምን ይሆናል ማለት ነው? አፍንጫችሁ ትንሽ ይሆናል ማለት ነው። ምክንያቱም small nose ስለሚለን። ይሄኛው ደግሞ big face የሚለን ይሄን በምነካበት ሰዓት ፊታችን ትንሽ ከሆነ ፊታችን በጣም ትልቅ ይሆናል ማለት ነው። ወይም ወፈር ያለ ነገር ይሆናል። ይሄ ደግሞ big lips የሚለው ደግሞ ከንፈራችን ትንሽ ከሆነ ከንፈራችን ትልቅ ይሆናል ማለት ነው። ይሄን በምንጠቀምበት ሰዓት ከንፈራችንን ትልቅ ያደርግልናል ማለት ነው። የ application እንግዲህ ዋናው ቁም ነገሩ ይሄ አይደለም። በጣም ብዙዎች አሉ። እንዲህ ወደ ጎን እያደረጋችሁ ነው ለእናንተ ለማሳየት ሰዓት ስለማይበቃኝ ነው። Highlight highlight ካሳየኋችሁ እናንተ እንትን ትላላችሁ ማለት ነው። ይሄ big nose ብሎ ከላይ ምንም አይነት ማስታወቂያ ከሌለው ቀጥታ ይሰራላችኋል። ይሄ ደግሞ pro pro የሚለው የሆነ የ3 ሰከንድ ማስታወቂያ አይታችሁ ከዚያ በኋላ ይከፍትላችኋል ማለት ነው። አሁን ከዚህ cancel ብለነው እንወጣለን። አሁን ደግሞ hair style ይላል። አሁን እንግዲህ ይህን የጠጉሩን style ነው የማሳያችሁ። ምን አይነት የጠጉር style ለዚህ ፎቶ እንደሚሆን በምናባችሁ መጀመሪያ ስላችሁ መምረጥ ነው። እኔ አሁን haircut ብዬዋለሁ። ጠጉሩን ቆርጬ አሳያችኋለሁ ማለት ነው። የልጁ እንደምትመለከቱት ነው። አሁን ጠጉሩ cut ሆኗል ማለት ነው። አሁን ደግሞ ይሄኛውን እስቲ dread እናድርገው ጠጉሩን፣ long to የምትለውን አድርጌ ያው እንደምትመለከቱት ነው። አሁን ይሄ ልጅ dread ሆኗል ማለት ነው። አሁንም ወደ ጎን እያረኩ long ምናምን ማድረግ እችላለሁ። አሁን እንደምትመለከቱት ምንም አይነት ቅንብር ያለበት አይመስልም ማለት ነው። ፎቶ ምንም አይነት ቅንብር ትክክለኛ የራሱ dread ጠጉር ነው ማለት ነው የሚመስለው ፎቶ። አሁን ደግሞ ወደ ጎን በምንሄድበት ሰዓት አሁንም ላሳያችሁ። ልክ አሁን እንደዚህ እያደረግን ማየት እንችላለን። ደስ ያለንን ጠጉር style ማድረግ እንችላለን። አሁን እስቲ አሁን ለእናንተ ግልጽ እንዲሆንላችሁ pro የሚለውን የ3 ሰከንድ ቪዲዮ ያልኳችሁን አሁን ላሳያችሁ ማለት ነው። አሁን ይህን ደግሞ dread የሆነው መላጣ ቢሆን ልጁ እንዴት እንደሚሆን መላጣ አርጌ አሳያችኋለሁ ማለት ነው። አሁን የምነካው ምን የሚለውን ይሆናል ማለት ነው። ያከበብኩበትን እነኳለሁ ማለት ነው። የመላጣ ምስል ያለውን ሰውየው ላይ ይሄንን እነኳለሁ ማለት ነው። አንዴ አሁን ይሄን ከነካው በኋላ ይሄ አይነት ምስል ሲመጣልኝ ወታችኛውን watch ad የሚለውን አንዴ እጫነዋለሁ ማለት ነው። Loading ad ይላል። የሆነ ሰከንድ እንጠብቀዋለን። Watch አሁን ለምሳሌ ይሄ ለእኔ መታወቂያ መጥቶልኛል ማለት ነው። ለእናንተ የተለያዩ መታወቂያዎች ሊመጡ ይችላሉ። አሁን ይሄንን እንደዚህ ካረኩ በኋላ ይህ ያከበብኩበት ማለት ነው። ይሄንን ምን ብለን እንወጣዋለን? X ብለን እንወጣዋለን ማለት ነው። ይሄን ያከበብኩበትን እሱን አንዴ በመጫን ይሄን ከማስታወቂያው እንወጣለን ማለት ነው። X ብለን ነው። አሁን እንደምትመለከቱት ልጁ መላጣ ሆኗል ማለት ነው። እንደምታዩት ነው። ያ dread ጠጉር አሁን ሙሉ ለሙሉ መላጣ ሆኗል ማለት ነው። አሁን ደግሞ ወደ ቀጣይ አሳያችኋለሁ ማለት ነው። ቀጣዩን ደግሞ አብረን የምናየው ይሆናል። አሁን ይሄን ከ hair style እንወጣለን ማለት ነው። ከ hair style ከወጣን በኋላ ደግሞ አሁን ይህችን እነካታለን የጢም ምስል ያለበትን። አሁን ይህ ልጅ ደግሞ ይህ እንዳለ ሆኖ ጢም ቢኖረው ምን አይነት ገጽታ ይኖረዋል የሚለውን እናያለን። Full የምትለውን አንዴ እነካታለን የጢም ምስል ያለባት ማለት ነው። ኦ እንደምትመለከቱት ነው። አሁን ይህ ሰውዬ ጢም ኑሮታል ማለት ነው። ይሄ ልጅ ከዚህ እንግዲህ እንደምትመለከቱ ነው። ምንም አይነት ቅንብር ያለው አይመስልም። Pro ነው እንደነገርኳችሁ ነው። አሁን ይሄን ፎቶም ከወደዳችሁት ምን ታደርጉታላችሁ ማለት ነው። እዚህ ቦታ መታችሁ save ማድረግ ትችላላችሁ ማለት ነው። እዚህ ቦታ መታችሁ save ስታደርጉት ወደ ጋላሪያችሁ save ይሆናል ማለት ነው። እንደምትመለከቱት ነው እንግዲህ ፎቶ በዚህ አይነት መንገድ እንትን ማለት ትችላላችሁ። አሁን ደግሞ ወደ ጎን ብለን ዋናው ጉዳይ ላይ መተናል። ወደ ጎን ብለን አሁን ይሄን cancel ብለን እንወጣዋለን። ብዙ አይነት አለ ወደ ጎን እያላችሁ እንትን ማለት ነው። እኔ highlight ኡን ነው የማሳያችሁ ማለት ነው። ኤጅ የምትለው እንገባለን ማለት ነው። ኤጅ የምትለው ላይ ከገባን በኋላ ይሄ ነው እንግዲህ አሁን ይህንን ልጅ በዚህ ባለበት እስቲ አሮጌ እናድርገው። ወደ ዋናው እርሳችን መተናል። ይሄ ልጅ እንግዲህ ባለበት አሮጌ ሆኖ ምን እንደሚመስል አብረን የምንመለከተው ይሆናል። እስቲ አሮጌ ሆኖ ደግሞ እንየው። ኦ እንደምትመለከቱት ነው እንግዲህ ልጁን አሮጌ ሲሆን የዚህ አይነት ገጽታ ይኖረዋል ማለት ነው። በዚህ face ኡ የዚህ አይነት ገጽታ ይኖረዋል አሮጌ ሲሆን። አሁን ደግሞ old የምትለውን አንዴ ልንካት እስቲ። Cool old ን አይታችኋል። አሁን ደግሞ ጢም ሳይኖረው ይሄ ነጩ ጢም ከታች የምታዩት ሳይኖረው አሮጌ ሆኖ ማለት ነው የዚህ አይነት ምስል ይኖረዋል ማለት ነው። ጢም ሳይኖረው አያችሁ አይደለ? አሁን ደግሞ young እናድርገው እስቲ ወጣት ከዚህ ሰውዬ አውጥተን ወደ ወጣት ስናደርገው ይኸው እንደምትመለከቱ ነው ወጣት ሆኗል ማለት ነው። እንደ ደስ ደስ ያላችሁን ነገር ማድረግ ትችላላችሁ። አሁን ደግሞ እስቲ ልጅ ላድርገው፣ child ላድርገው ማለት ነው። እስቲ ወደ ልጅነት ፎቶ ልውሰደው። እንደምትመለከቱት ነው የልጅነት ፎቶ ሲሄድ ወደ child የዚህ አይነት ይኖረዋል። Baby face ካረግነው ደግሞ የህፃን ልጅ ምስል እስቲ አድርገን እናሳየው። ፊቱ አካባቢ ወፈር ያደርገዋል የህፃን ልጅ ሲሆን Baby face እስቲ እናድርግና ደግሞ አብረን የምናየው ይሆናል። እንደምትመለከቱ ነው። Baby face ሲሆን ደግሞ የዚህ አይነት ምስል ይኖረዋል ማለት ነው። ይሄን cancel ብለን እንወጣለን። አሁን ደግሞ gender ላይ ከገባን በኋላ አሁን ይህንን ወንዱን እስቲ ሴት ቢሆን ምን አይነት መልክ ይኖረዋል የሚለውን አብረን እንይ እስቲ። አሁን እንግዲህ ወንድ ነው እንደምትመለከቱት፣ automatically አሁን ሴት ይሆናል ማለት ነው። እስቲ ትንሽ እንጠብቀው። ኦ እንደምትመለከቱት ነው ሴት ሆኗል። አሁን እንደምታዩት ነው። ሴት ቢሆን የዚህ አይነት ይኖረዋል። Female two ይላል። ይህንም አሁንም ቀጣይ ሌላኛው ሴት እስቲ አድርገን እንመልከተው። አሁንም እንደምታዩት ነው፣ እኩል ነው የሆነ። እንደውም አሁን በዚህ አይነት መንገድ አድርጋችሁ ከላይ እንደነገርኳችሁ save ማድረግ ነው ፎቶ ከተመቻችሁ። አሁን ይህንን cancel ብለን እንወጣና gender ን አይተናል። እንግዲህ አሁን ደግሞ hair color የምትለውን ከገባን በኋላ የጠጉሩን color እስቲ አሁን black እናድርገው። ከዚህ እንደምትመለከቱት አሁን ጥቁር እናድርገው እስቲ የጠጉሩን color። ካያችሁት እስቲ ጠጋ ላድርግላችሁ። ይኸው እንደምታዩት ነው። እስቲ አሁን ይሄን ጠጉር በጣም ጥቁር ያለ እናድርገው እስቲ። አሁን እንደምትመለከቱት ነው ማለት ነው። ሙሉ ለሙሉ ጠጉሩን ጥቁር አድርጌዋለሁ ማለት ነው። ከዚህ ደግሞ እንውጣ። ወደ ጎን እያደረጋችሁ pro እያደረጋችሁ ቅድም እንዳሳየኋችሁ መስራት ትችላላችሁ ማለት ነው። አሁን ደግሞ ይህንን ልጅ እስቲ የሆነ መነጥር ላስደርግለት፣ እስቲ መነጥር ቢያደርግ ምን እንደሚመስል እስቲ ላሳያችሁ። ይኸው እንደምታዩት ነው። አሁን መነጥር አድርጌያለሁ። ምንም አይነት ሜካፕ ምንም መልፋት ሳይጠበቅብኝ automatically ራሱ ነው የሚሰራው ማለት ነው። አሁን ደግሞ እስቲ ይህንን pro አድርጌ እስቲ ጥቁር መነጥር ቢለብስ ምን እንደሚመስል አሁንም እስቲ pro አድርጌ ላሳያችሁ የበለጠ ግልጥ እንዲሆንላችሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። ይህ ቪዲዮ like ያስፈልገዋል ማለት ነው። Like ካረጋችሁ እንዲሁም እንዲሰራላችሁ የምትፈልጉትን ነገር comment ላይ ጻፉልኝ። ቀጣይ ደግሞ በ PicsArt ያበደ ቪዲዮ ይዘን እንመጣለን። አሁን እስቲ pro አድርገን እስቲ እንዲሁም ፎቶ መነጠር ጥቁር መነጠር ቢያደርግ ምን እንደሚመስል። አሁን እስቲ እንግዲህ ልጁን እየጠበቅነው ነው። አሁን ከዚህ መነጥር ደግሞ ጥቁር ቢያደርግ ምን እንደሚመስል እስቲ አሁን እንየው። እንደምትመለከቱት ነው ማለት ነው። ከዚህ መነጥር አሁን ወደ ጥቁር መነጥር ሲያደርግ የዚህ ምስል ይኖረዋል ማለት ነው። ይህንም cancel ብለን እንወጣለን ማለት ነው። ሜካፕ የሚለው ላይ ገብተን ሜካፕ ማድረግ እንችላለን። አሁን ደግሞ background እስቲ ላሳያችሁ። Background እስቲ አሁን ይህን ፎቶ ወደ ሆነ ቤት ልውሰደው እስቲ። አሁን ለምሳሌ እስቲ እዚህ ቤት ላድርገው እኔ። በዚህ መንገድ loading ብሎ use ይለናል ማለት ነው። አሁን loading አድርጎ ጨርሶልኛል። ይህን ነው እንግዲህ ይህን አሁን ይችን ያከበብኩባትን use የምትለውን አንዴ ጫናታለሁ ማለት ነው። ከተጫንኳ በኋላ processing ይለኛል። እንደምትመለከቱት ትንሽ ማድመቅ ማፍዘዝም እንችላለን የፎቶውን እንትን ማለት ነው። ደስ በሚለኝ position ካሳያስኩት በኋላ አሁን ይሄን ፎቶ እንደምታዩት ነው። አይታያችሁም እንጂ በጣም ይሄ ፎቶ ለዚህ አልሆነውም ማለት ነው። ሌላ background እስቲ ከትቼ ላሳያችሁ። እሺ አሁን ሌላ ፎቶ መርጬ background እንዴት እንደምናስገባ አሳያችኋለሁ። አሁን ሌላ ፎቶ እስቲ መርጬ ላሳያችሁ። ተመልካቾች አሁን እንግዲህ ይህንን የመረጥኩ መርጬዋለሁ። ይሄን ፎቶ ይሄን የመረጥኩበት ምክንያቱም background ስለሚያምር ነው። ይሄን ፎቶ background ኡ ቀይሬ እንዴት እንደማሳምረው ላሳያችሁ። ወደ ጎን በመሄድ background የምትል እንፈልጋለን ማለት ነው። Background የምትለውን አንዴ ከነካው በኋላ ከዚህ ገብቼ pro room ምናምን እኔ room የምትለው ብዬ አንዱን መርጬ አሳያችኋለሁ ማለት ነው። እኔ አሁን አንዱን መርጬዋለሁ። እንደምታዩት አሁን በሚገባ background ኡ መርጬለት በዚህ አይነት መንገድ ይሄ ፎቶ ተቀምጧል ማለት ነው። የሚያምር background ውስጥ ገብቷል ማለት ነው። ሌሎች ደግሞ ተጨማሪ እንዲሚያምር ቪዲዮ እንድለቅላችሁ ከፈለጋችሁ comment ላይ ጣፉልኝ። በቀጣይ በአሪፍ ትምህርት በአሪፍ application አሳያችኋለሁ ማለት ነው። ለዛሬ የነበረን ቆይታ ይህን ይመስል ነበር። ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትረሱ። መልካም ቻው። Like፣ share፣ subscribe አድርጉ።